ጉድ ያለው ገንፎ እያደር ይፋጫል አሉ። እና ሰአዲና አሊ የሆነ የሚያስቀና ኑሮ ነበር ያላቸው። ያው የሰው ብር በሉ፣ የመዳም ቅመሞችን ብር በሉ ምናምን ብሎ ሳዲን ይከሷታል እንጂ ከቤታቸው ማሻላ ቤታቸው ያምራል፣ ልጆቻቸው፣ ትዳራቸው በጣም ያምራል። እና ዛሬ ተጣላን መታኝ ብላ ፊቷን ነፋፍታ ብቅ ብላለች ማለት ነው። እሱ ደግሞ በቃ ልክ ወንዶች ሲጠግቡ፣ ያኔ ወንዶች ሌላ ማግባት ሲፈልጉ፣ ጠብጠብጠብ ሲላቸው ማለት ነው። ሂዶ አንድ ወንድ እኮ ሂዶ ዘሎ ግቢት አያደርግም። የሆነ ቤት አንዳንድ ጊዜ እኔ ግን ሞክሬው አይደለም በነገራችን ላይ እኔ ወንድ አግብቶብኝ አያውቅም። ብቻ ግን ወንዶቹን ሳያቸው እንደዛ ሲሉ ሰምቼ ነው። እና አንድ ወንድ ሰው ሲያገባ ዘሎ ሩጦ አያገባም። ምክንያቱም ቤት ውስጥ የሆነ መሻክል ይፈልጋል። መጀመሪያ እሷን ማስቀየም ይፈልጋል። በቃ ይህ አልተመቸኝም፣ አምሽቶ መግባት ምን ማለት አልበላም፣ ይሄ ምግብ ምናምን የሆነ በቃ ለቀን ቤት ውስጥ የሆነ አረካት ይፈልጋል ማለት ነው። ከዛም በኋላ በቃ የግድ ሲበዛባት፣ ሴቲቱ የግድ ሲበዛባት ትነጫነጫለች፣ ትሳደባለች፣ ምን ትላለች ማለት ነው። የዛ ጊዜ እሷ እየተነጫነጨች ሌላ ሁለተኛ ነው የማገባው ወይ ደግሞ ፈታሻለሁ የሚል ድራማ ያመጣል። ከዛም በኋላ ደግሞ ትፈልክ ለምን አትወጣም፣ ትፈልክ ለምን አታገባም እያለ ሴቲቱም ደግሞ እንደዛ ትለዋለች። ከዛ በዚች አሳቦ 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 ያኔ ከዛ ሌላ ማግባት ይጀምራል ማለት ነው። የዚህ ጊዜ ሴቲቱ ደግሞ ራሱ ጠቡን ቀስቅሶላት ከዛም በኋላ አትበርድም ያኔ እንደዛ እያለች ማለት ነው። እና አሊ አሁን በፊት በጣም ይዋደዳሉ፣ ደህና ኑሮ ነበር የሚኖሩት። አሁን ግን ድራማ እየሰሩብን ነው ወይስ የምር ተጣልተው ነው? አልሙሂም አላቅም። ብቻ አሊም እዚህ ላይ ጩቤውን አድርጎ ያኔ እንትን በረንዳ ለበረንዳ እንዳይንጓለል ጎለል ጎለል ይላል። ምግብ አቅርቦ ደግሞ ነይ አድርጊ ነይ አምጪ የታለ ምሳ ምናምን ይላል። ከፊት አድርጎ የማያውቀውን ማለት ነው። እና ያንን እያሳየ ይህ አልሙሂም ድራማ ነው የሚመስለው። ብቻ ይሄ ደግሞ ይሄና ይሄ አውጧል ድራማ ነው እንዳለው መቶኝ ብላ ይሄና ይሄ አውጧል የሳዲ ማለት ነው። ደግሞ ድራማ ነው ደግሞ ካሜራ እነሱ ባለበት እንደዚህ እንደዚህ እየተዘዋወረ ካሜራ ትንሽቱንም ትልቂቱን ካሜራ ይቀርጻል ማለት ነው። አንድ ካሜራ የተደበቀ ካሜራ ካለ ካሜራው አይንቀሳቀስም። በድብቅ እየቀረጸችው ከሆነ ሲመታት፣ ሲሰድባት፣ ምን ሲል ሲያገላምጣት በድብቅ ካሜራ እየቀረጸችው ከሆነ ካሜራው አይንቀሳቀስም። ያው የሆነ እንትን አይንቀሳቀስም። እነዚህ ግን እንደዛ ሲጨቃጨቁ፣ ሲመታቱ፣ ሲደባደቡ ሲመታትም ካሜራ እየቀረጸ ነው። እና ይሄን ምን ብለን ስም እንሰጠዋለን ማለት ነው? የምር እየተጣሉ ነው ወይስ ድራማ እየሰሩብን ነው? አላህ አለም። አልሙሂም ዛሬ መታለች ማለት ነው። እኔ ትናንትና ወዳም አንድ ቪዲዮ ለቃለች፣ ከዛ ወዳም አንድ ቪዲዮ ፊቷ ተነፋፍቶ ለቃለች ማለት ነው። መጥቶ የደበደበኝ ሁለተኛ ሚስት ሊያገባ ብሎ ዘመዶች ዘንድ ያህል ደግሞ ሶስት ልጅ ይዤ ትላለች። ለምን ትወጫለሽ ሀቢብቲ? ልጆችሽን ይዘሽ ከፈለገ እሱ ጥርቅ ብሎ ይውጣ፣ ከፈለገ እሱ ወጥቶ ተከራይቶ ሶስት ማገባ አራት ማገባ የራሱ ጉዳይ። እና ምንድን ነው ያለችው? የራሴን ቋንቋ አላስተማርሽልኝም። ያው እሱ ደግሞ ያው እንደ ሰይድ አንዱ ጎኑ ሌላ ነው። ሰይድ እንትና ይሄ አሊ ማለት ነው። አንዱ ጎኑ ሌላ ነው እና ያኔ ኦሮሞኛ ቋንቋ አላስተማርሽልኝም ልጆቹን ነው የሚለኝ ነው የምትለው። ያኔ እንግዲህ እሱ ኦሮሞ ነው፣ እሱ አማራ ናት። እና የራስሽን ቋንቋ እያስተማርሽ የኔን ቋንቋ አላስተማርሽልኝም ልጆችን እና ሌላ ሁለተኛ ሚስት አምጥቼ ቋንቋ የራሴን ቋንቋ ታስተምርልኛለች ልጆችን አለኝ ነው የምትለው። እና እንግዲህ እውነትም ተሆነ ትምህርት ውሰዱ። ያኔ ሁለት እንትን የምትጋቡት አሁን እሱ የቋንቋ አላስተማርሽልኝም ሁለተኛ ሚስት አግብቼ የኔን ቋንቋ የምታስተምርልኝ ልጆቼን አገባለሁ ነው የሚለኝ አለች። እንግዲህ ቋንቋው ምን እንደሆነ እንጃለቱ አሁንም አርሴ ምናምን ነው እንግዲህ እነሱ እና ይሄ ቋንቋው አይደለም ሊሆንም ይችላል አይታወቅም። ምን እነሱ አንዴ ተጠገቡ ቆይተዋል እና ቋንቋም ሊሆን ይችላል። ይሄ ቋንቋም ደግሞ እንትን ሌላቸው አይችልም፣ ሊያጣላቸው አይችልም። ግን እሷ ራስ በራስ እየወለደ የራስ በራስ እየወለደ ነገሩ ግን አምሮባታል። ብትወልድም ያኔ ጥርት ያለ ናት። ያው በሰራተኛ ነው የምትኖረው፣ ቤቷም ደስ ይላል። እና ይኸው እንደዚህ የራስን ቋንቋ አላስተማርሽልኝም ብሎ እየደበደበኝ ነው እና እንደዚህ እንደዚህ እያደረገኝ ነው ብላ ልጆቼን ይዤ እናቴ ዘንድ እንዳልሄድ ሶስት ልጅ ይዞ ተሸክሞ መሄዱ ምናምን ትላለች። እና በአሁኑ ሴት ልጅ መውጣት የለባትም። ወንድ ልጅ ነው እኮ ወጥቶ የሚያገባው። እሱ አይደል እንደ ጎራ ጎራ ውጭ ውጭ የሚያሰኘው፣ ውጭ ውጭ ስለሚያሰኘው እሱ ወጥቶ ተከራይቶ ያግባ፣ ማግባት ተማረው ማለት ነው። ብቻ ግን እኔን እንትን ያለኝ የኔን ቋንቋ አላስተማርሽልኝም ሲላት ማለት ነው። ልጆቼ የኔን ቋንቋ አልተማሩም፣ ያንቺን ቋንቋ ብቻ ነው ያስተማርሻቸው ነው የምትለው የሚለው ማለት ነው። እና እሷ ደግሞ የራሱን ቋንቋ እሱ ያስተምራቸው፣ እኔ የራሴን ቋንቋ አስተምራቸዋለሁ ልጆችን ነው የምትለው። አንተ አስተምራቸው ስለው አይ እናት ናት የምታስተምረው ይላል። እና እኔ የማላውቀው ቋንቋ ከየት አምጥቼ ነው የማስተምራቸው ልጆችን ስትለው በዛ ተጣሉ፣ ተደባደቡ ማለት ነው። እና ፊቱ አብጧል። እውነት መቶት ከሆነ ሚዲያ ላይ ምን አወጣቸው? ወይስ ደግሞ የእነ አብርሽን ድራማ ተከትለው እነሱን ድራማ እየሰሩብን ነው? አላሁ አለም። ብቻ ግን የሆነ ነገር ሲፈጠር ሚዲያ ላይ የሚያወጡት ነገር የሚያበሽቀኝ፣ ለብር ብለው ለዶላር ብለው ሚዲያ ላይ የሚያወጡት። መስራት ካማራች እኮ ሌላ ሌላ ስራ እየሰራች ነው። በሌላ ስራ ትስራ። ጸቡን ደግሞ ያኔ ከካሜራ ጀርባ ብታደርጉ ምን ችግር አለ? ሁሉን ነገር ይውልኝ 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 በጣም የሚያስጠላውና ሳዲ ይሄን 2 ቀን የምትለቀው ቪዲዮ በጣም የሚያስጠላ የሚያስጠላ ቪዲዮ ነው። እንደ በፊቱ ቤቷን እያጸዳች ልጆቿን ምናምን እየተንከባከበ ምን እያለ ቪዲዮ ብትቀርጽ የተሻለ ነው። ላኪን አሁን እንደዚህ ያለ ቪዲዮ መልቀቅ ምን ማለት ነው? የራሴን ቋንቋ አላስተማርሽልኝም፣ የራሴን ቋንቋ ስላስተማረው የራሴን ቋንቋ የሚያስተምረው ሴት አገባለሁ ብሎ መታኝ ነው የምትለው። እና እኔ ያሳቀችኝ ምንድን ነው እዚህ ጋር መቶኝ እዚህ ጋር መቶኝ እያለች እንዴ እና ይጠንክርሽ እንጂ ብትሳደብ እኮ እኔ አላውቅም። እኛም ትዳር ይዘን ኑረናል። እንደው ነጭ ይሁን ጥቁር ይሁን ማናውቀው የሆነ ስናከብረው ማለት ነው። እናከብራቸዋለን፣ ባሎቻችን እናከብራለን። ያው ያመጣልንን አንናገርም። በስርዓት ተንከባክበን ቁርሳቸውን፣ ምሳቸውን በቃ እንደዚህ አለ አይደል? እንደዛ አድርገን እነዚህች እኮ እገልሻለሁ ሲላት አንተ እኔን ነው የምትገልኝ? እንኳን ዝንብም አትገል ትለዋለች። እንዴ የያዘው እኮ ጩቤ ነው፣ ወንድ ነው፣ ጩቤ ነው። በዛ ላይ የሆነ ነገር ቢያደርገሳ እና እየተከታተልኳት ነበር እዛ ማለት ነው። ድራማ ይሁን ምን ይሁን አላውቅም፣ ብቻ አንቺ እገልሻለሁ እኔ ወደ አጋጭቼ አጋጭቼ ነው የምለቅስ ይላል። እኔ ነው የምትገለው? እንኳን እኔ ዝንብም አትገልም ትለዋለች ማለት ነው። ከዛ ለእኔ ነው እሱን ጩቤ ይዘህ የምትዞረው ትለዋለች። ደግሞ እዚህ ጋር አድርጎ ጩቤ ይዞ ይዞራል ማለት ነው። በረንዳ ለበረንዳ ምናምን እና እንደዛ ሲል በቃ በትዕግስት አንድ አንድ ነገር በትዕግስት ማሳለፍ ከተቻለ ማለት ነው። ካልተቻለ ደግሞ ከካሜራ ጀርባ የፈለገውን ያርግ፣ ሂዶ የፈለገውን ያርግ። ብቻ ራሷ ልጆቿን አይንካባት፣ ገንዘቧን አይንካባት እንጂ ከዛ ውጭ ያለውን የፈለገውን ቢያደርግ መብቱ ነው። ማንም አይከለክለውም። እና ዛሬ አስቆኝ ነው አንቺ እገልሻለሁ ሲላት እንኳን እኔ ዝንብም አትገልም ትለዋለች ማለት ነው። እንደዛ ማለት የለባትም እንዴ! ወንድ ልጅ እኮ ነው። ወንድ ልጅ ደግሞ እንኳን ሴት ልጅ ወንድም ሲናገሩት አይወድም። እና ዛሬ እኔ እዚህ ሀገር መጥቼ ሚዲያ ስከታተል ምን አያለሁኝ? በቃ ከወንዶቹ ሴቶቹ በልጦ አነጋገራቸው፣ ድፍረታቸው ምናምን፣ ወይኔ እኛ ጊዜያችን እንዲያቃጥለነዋል እያልኩ ማለት ነው። ወላሂ ነው የምላችሁ። እና እንዲሁ አንድ ወንድ ሲያናግራት ታማልስለታለች፣ ባሏ ስታናግራት ታማልስለታለች። እኛ ኧረ ቢስሚላ ከዛ የሆነ ነገር ሊናገረን ከሆነ ወተን ዘመዶቻችን ዘንድ እሱ ጋር ምን አጋጨን? ከዛ እግራችን ስሞ ያመጣናል። የሆነ ነገር በቃ የሆነ ጠብ ከሆነ ወደ ቤተሰብ ዘንድ እንሄዳለን። ከዛ ብቻውን 2 ቀን 3 ቀን ብቻውን ሲያድር መጥቶ እግራችንን ስሞ ይወስደናል። ኸላስ ምን አመላለስን እሱ ጋር እንካ ስላንቴ እሱ አንድ ሲናገር እኛ ሁለት ሶስት እያልን ምን አመላለስን? የምንገባበት ምንሄድበት አላጣም። ጭልብ ብለን እንዴት ከዛ ደግሞ እግሯን ስሞ ያመጣታል። እንደዛ ነው የምናውቀው እንጂ አንተ ምትስ አንተ ምችስ ምናምን ምናምን ሲባል እኔ አይቼ ሰምቼ አላውቅም። ገና እየሰማሁ ነው። መቼም ይሄ ሚዲያና ጊዜው የማያስተምርና የማያሳይ ነገር የለም። እየገረመኝ ነው። በተለይ እንደዚህ ባልና ሚስት ስጣራ ትኩር ብዬ ነው የማየው።
የሆነ ባልና ሚስት ሲጣላ ማለት ነው። ወላሂ አሁን እንደነ አብርሽ አሁንም እንደነዚህ በቃ የሆነ ባልና ሚስት ማጠብ ካለ አተኩሬ ነው የማየው። ምክንያቱም በቃ ከመቼ ወዲህ ነው እንደው ባልና ሚስት፣ ሚስት እንደዚህ ለባሏ የምትመልሰው፣ ከመቼ ወዲህ ነው ባል ደግሞ አንስቶ ሚስቱን የሚማታው እያልኩኝ በቃ አያለሁኝ ማለት ነው። እና እየገረመኝ፣ በጣም እየገረመኝ እያየሁ ነበር። እና ሳዳ ቋንቋውን አስተምሪ ወይ ደግሞ የእሱ ቋንቋ ትምህርት ቤት ካለ እነሱ ትምህርት ቤት አስገቢ። አዲስ አበባም ቢሆን አምጥተሽ አስተምሪያቸው። አዲስ አበባ ውሰጂና አዲስ አበባ እኮ እየከፈተች ነው አዳነች አቤቤ፣ እዛ ወስደሽ አስተምሪላቸው ወይ ሰዎች ያስተምራቸው። እንዴ ዳገባን እኮ ወላሂ። ኧረ እንደው አውዝ ቢላሂ ሚን ሸይጣን ረጂም እንደማይሰማ የለም። እና ውዶችዬ ጉዳችን አያልቅም ማለት ነው። እንደዚህ እየሆኑ ደግሞ እየመጡ ነው እና